እንኳን አደረሰን፣ እንኳን አደረሰን።
የኔ ሀሳብ ባንቺ ፍቅር ተመርዞ ተረታሁኝ።
ባንቺ ፍቅር ተይዤ ሀሳብ ብቻ ትልና ትቀጥላለህ።
የሚገርምሽ ነገር ይሄ ዘፈን ስንት ዓመቱ ነው?
60 ታምናለህ?
My God፣ በጣም ረጅም ጊዜ ነው። 60 ዓመቱ።
ይሄ ዘፈን 60 ዓመት ሞልቶታልና ዮናስና ሊያ እንግዲህ ወደ ድምፃዊው ግርማ ነጋሽ ቤት የት ናቸው ብለው ሄደው ፈልገው እቺን ዘፈን ደግሞ 60ኛ ዓመቷን ለማክበር እዚህ ስቱዲዮ ይዘናቸው እንመጣለን ብለው ቃል ገብተዋልና ቆመን እንቀበላቸው።
በሚገባ።
ገብተናል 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 ገብተናል። ገብተናል። እናመሰግናለን።
መታችኋል መታችኋል።
አዎ።
መተናል መተናል መተናል። ከቦሌ ገርጂ ብዙ ሩቅ ስላልሆነ ቶሎ ነው ከቻልነው አይደለም እንዴ?
ወዲያው ነው
በረን የመጣ
አዎ፣ እግዚአብሔር ይመስገን።
በኢትዮጵያ እንግዲህ የዘመናዊ ሙዚቃ ውስጥ ከፍተኛ አስተዋጽኦ ካላቸው ውስጥ አንዱ ግርማ ነጋሽ ናቸው። ይኸው ይዘናቸው ተገኝተናል።
አዎ።
እግዚአብሔር ይስጥልኝ።
እንኳን ደህና መጣችሁ ብለናል። ጋሽ ግርማ እንኳን አደረሰ።
እንኳን አብሮ አደረሰ።
በዓል እንዴት ነው?
ጋሽ ግርማ፣ አዎ፣ እንኳን አደረሰ፣ እንኳን ደህና መጣ።
ጀምሮ አእምሮ ያው ጠጁ ምኑ
ሁሉ አለ ሁሉ አለ። ጋሽ ግርማ ከተገናኘን በጣም ረጅም ጊዜ ሆኖናል።
ረጅም ጊዜ አዎ። እንግዲህ አጭር ሰው
እኔ እናንተ ጥሩ ወዳጅ ነበር፣ ትዝ ይለኛል።
አውቃለሁ።
እንደውም አንድ የምትሰራው ስራ ነበረ።
አውቃለሁ።
እዛም ስራ ላይ አንዳንድ ነገሮች ከኔ ጋር ተመካክረህ የሰራቸው ስራዎች አሉ።
ትክክል።
አዎ፣ ልጆች ታመላልስ ነበር ልበል?
በደንብ።
አዎ።
በደንብ።
የት ሄደች ያቺ መኪና?
አሁን ዋጋ ወጣችና ለምግብ ተመደበች። ለቤት ማለት ነው።
ወደ ቀለብ።
አዎ፣ ትንሽ ስራዋን እየሰራው ድሮ ኦፕራሲዮን ያረኩት ነገር አገር ሽቶ አንዳንድ ነገር ደሜ ላይ ስለታየ በቃ በዛ ምክንያት ድንጋጤ ያዘኝ። በቃ እንግዲህ ወላጆችን አሰናብቼ መኪናዋንም ለሌላ ለሚሰራ ሰው ሰጥቼ ብር ተቀበልኩ። ያችን ብር ዋጋ አሁን እያስከፈልኳት ነው። በቃ እንደዛ ነው ነገሩ።
አይ ጥሩ።
እጸገነትና አስፋው እንዲሁም ክቡራን ረዳት አቅራቢዎቻችን በየቤታችሁ የምትመለከቱ ሁሉ እንግዲህ ጋሽ ግርማን ከቤታቸው ይዘን መተናል። የት ናችሁ ብለን ፈልገን ሄደን አግኝተናቸዋል። እዚያ የህይወት ታሪካቸውን፣ የስራ አጀማመራቸውን እና አንዳንድ ነገሮችን ተጫውተናል። ለስቱዲዮ ግን የቆጠብናት ጉዳይ ስለ ሙዚቃዋ ነው አይደለም እንዴ?
አዎ አለች። ሙዚቃዋ ናት።
እሺ።
ስለዚህ ሙዚቃዋን እንዴት እንደጀመርካት እና በተለይ ክሊፑ ነው በአብዛኛው ሰው ዘንድ የሚታወሰው እና የኔ ሀሳብና ክሊፑ እንዴት እንደተሰራ እስኪ ያውቃል።
ያው እንግዲህ ከሰራሁ ጳጉሜ 5 ቀን 60ኛ ዓመቱን ይደፍናል።
በጣም ይገርማል።
እንዴት ሰራህ?
ትላንትና ማለት ነው።
አዎ። እና እንግዲህ እንዴት ሰራህ? ከትምህርት ቤት እንደወጣሁ ነው ወደ ቀዳማዊ ሥላሴ ቲያትር የተደባለኩት የዛሬ 60 ዓመት ማለት ነው። እና እየሰራሁ እየሰራሁ እሷም እኔም የኔ እድሜ ከፍ ይላል፣ እሷ 60 ዓመት ሞላ።
ከዘፈኗ።
አዎ፣ ከፍ ይላል እና እሷ 60 ዓመት ሞላት ማለት ነው። እንግዲህ ክሊፑን እንዴት ሰራህ? አምሳለ ገነት ይመር የምትባል ነበረች እና የወጋየሁ ንጋቱ ባለቤት ማለት ነው። እሷ እንደው በቃ ሸምገል እያልን ስንሄድ ፈራችና እንደው አንድ ነገር ተቀርጾ library ይቀመጥ ብላ እኔ ይህን ሙያ ሸሽቼ ማለት ቤተሰብ ስላስቸገረኝ ሬዲዮ ጣቢያ ነበርኩ። ኢትዮጵያ ሬዲዮ ሰራ ነበረ። እዛ መታ አለቃዬን አስፈቅዳ ወሰደችኝ። ነገሩ እንግዲህ ይሄ አፍ እያነቃነቁ mime አይደለም ይባላል። እንደሱ ልንሰራ ነው የሄድነው። እሷ እንግዲህ ያላሟላችው ነገር ነበረ። ቴፑ ባትሪ ሲኖረው ነው የትም ቦታ ድምፁን እየሰማ mime የምታደርገው። እዛ ደርሰን ብዙ ሙያተኛ ተከትሎን ሄዶ ሲታይ ባትሪ የለውም ቴፑ። አሁን የነበረው እንግዲህ የተደረገው አማራጭ ከቢሮ ትንሽ ገመድ አለቻት የቴፖ፣ ያችን ሰክቶ እዛው ገደማ ስራውን መስራት ነው።
በትክክለኛው ድምፅ በራሱ
mime ኡ ቀርቶ ማለት
mime ኡ ቀርቶ no mime ኡ ይኖራል፣ ግን ርቀት ጫካ ውስጥ መርጠሽ ጥሩ ቦታ መስራት ትችያለሽ፣ ባትሪው ቢኖር። ይህ አማራጭ ቀርቶ እዛው ቢሮ አጠገብ ወረድ ብለን እንግዲህ አማራጭ የሚሰራ ነገር አንመለስም ተብሎ ሲባል በቃ እንግዲህ አንድ ነገር ስራ ተባልኩ።
አንተ ያየኸው ይህች የምትወዛወዝ እንትን ላይ አስቀመጠችኝ።
የምትወዛወዘው ወንበር።
አዎ እንግዲህ እኔ ሀሳብ ይስማማው አይስማማው አላውቅም።
በጣም
እኔ እንትን ላይ ጋሪ ላይ ተቀምጬ እንደዛ እያልኩ ሰራሁ። አንድ ይሄ ነው። ሁለተኛ ደግሞ አሁንም እንደው ግቢህ እንዳለህ አትክልት እያጠጣህ ነው እንዲባል እስቲ እንደ ውሃ እያጠጣ የኔ ሀሳብ በል አለችኝ። እኔ ያንን አትክልት ሳጠጣ ቆይቼ ወደዚህ ወረድ አድርጌው ኖረዋል።
እሺ።
በኋላ አንድ ወዳጄ ደውሎ እንዲህ ግርማ ብለህ ብለህ እየሸናት በጣም ይገርማል። በእውነት እኔም ራሴ የዋለበትን ሰዓት ራሴ ሰዓት እንዲህ ያለ ትዝታ አለኝ። የክሊፏ ነው
አዎ።
ወይ በጣም ደስ ይላል።
እንዲህ ያለ እንትን አላት። የእኔ ሀሳብ እያማረባት እኔንም እየጦረች እዚህ አድርሳኛለች። እንደ ዋዛ እንዳትመስላችሁ።
አዎ አውቃለሁ።
ኧረ ዘመን ተሻጋሪ ሆና እኛም እኮ አሁን ሲከፋን የኔ ሀሳብ እያልን ነው።
አይደለ?
አዎ ሀሳባቸው ይሰበሰባል።
ሁሉ ያውቃታል። አዎ
አዎ እና ደግሞ ዋዛ አይደለችም። 300 ብር ተገኝቶ 50ዋን ወስጄ 250ውን ለሌላው እንዲካፈሉ ሰጠው። እኔ 50ውን ይዤ ሰፈሬ ሄጄ የሰፈሬ ልጅ ሆዱ እስኪጠግብ ሊያልቅ ነው የ50 ብር። ታሪከኛ ጊዜ እኮ ነው። እናንተ ካለቀ መታችሁ እንጂ እኛ በ50 ብር ብዙ ክትፎ ብትበላው ይህም ነገር ነበረ።
ኧረ
እንደዛ እያደረግን አሳልፈናል። የኔ ሀሳብ ብዙ ታሪክ አላት። ከብዙ በትንሹ ይሄ ነው።
መልካም። 300 ብር መጀመሪያ ክሊፑ የተሸጠበት ነው። 300 ብር
No ሽልማት ነው።
አሃ
ቀዳማዊ ሥላሴ ቲያትር announce አድርጎ ራሳቸው በድምፃቸው የሚሞክሩ ቢኖሩ ዜማ ኖሯቸው ሌላ ሰው የሚያዜምላቸው ይዘው መወዳደር እንደሚችሉ ተገልጾ የተወሰኑ ሰዎች መጡ።
ተሸልመ
ከዛ መሀል እንግዲህ ሲባል እንግዲህ ልባርክ ዳኞች ነበሩ፣ የተከበሩ ሰዎች ብላታ ግርማቸው ተክለ ሐዋርያት የሚባሉት የዛን ጊዜ የማስታወቂያ ሚኒስትር፣ እኚህ ሰዓሊው ታዋቂው ሰዓሊው አፈወርቅ ተክሌ፣
አዎ
ሌላ ነርሲስ ናልባንዲያን የሙዚቃ ቀማሪ የነበሩት፣ ሌሎችም ነበሩ። እንደው በትንሹ እነዚህ ያለው ወደ 7 የሚሆኑ ዳኞች ፈርደው የኔ ሀሳብ 300 ብር አወጣች። ያቺን 300 ብር እንትን አልኩ። ቀጣዩ ሰው ሁለተኛ የወጣው 200 ብር ወሰደ። ሶስተኛ ወጣው እንደውም ካልተሳሳትኩ ሀብታሙ ሽፈራው የሚባለውን ድምፃዊ ታውቃለህ?
አውቃለሁ።
እሱ ነው ሶስተኛ የወጣው። እንዲህ አድርገን ተከፋፍለን አሸነፍን እልሃለሁ። አዎ እኔም ላጨብጭብ።
ግጥምና ዜማዋን ግን ማን የሰራት?
የኔ ሀሳብ
ግጥሙ ጌታቸው ደባልቄ የሚባሉት አርቲስት አሁን አርፈዋል፣ የለም በሕይወት ጌታቸው ደባልቄ።
ጌታቸው ደባልቄ አውቃለሁ። አዎ
ዜማውን ደግሞ ካሳወልድ የሚባል እሱም ቀደም ብሎ ራሱን አጠፋ። እንደው በቃ ጡረታ ከወጣ ወዲያ መልመድ አቃተው ጡረታውንና ራሱን ገደለ።
አዎ
እኛ ጡረታ ወጥተን አለን አሁን። እሱ ግን መልመድ አቅቶት ራሱን በምናምን መታና ገደለ።
በጡረታው ምክንያት
አዎ በቃ ከሰው ተገለለ። ጡረታ ከሆነ ወዲያ እንግዲህ እዛ ቲያትር ቤት እንደ ወዲያ ወዲህ ከሰው ጋር ትገናኛለህ። ጡረታም ከወጣ ወዲያ ቀዳማዊ ሥላሴ ቲያትር መሄድ መመላለስ ይቻላል። እሱ ግን ያቺ ጡረታ የምታወሩ ቃል
ይቻላል። Of course አዎ
እንትን አስጨነቀው።
እንደው በውስጡ አገደችው።
ሞራሉን ነካው።
በቃ እኮ።
በጣም ጎበዝ፣
አዎ
የሚገርም ነው።
ለእኔ ብቻ አይደለም ለምኒልክ ወስናቸው ለብዙዎቹ ጥሩ ጥሩ ዜማዎች ያወጣ የነበረ ጎበዝ ሰው ነው። በቃ በዛ ምክንያት አለፈ። የቀረነው እኔና የኔ ሀሳብ ነን።
የኔ ሀሳብ ግን የትካዜ ዘፈን ናት አይደል?
በጣም
አዎ
የኔ ሀሳብ ምክንያት
አዎ። እስቲ እንደው ጋሽ ግርማ ትንሽ አንጎራጉሮልን።
ልበላት
አዎ በላት በላት በላት።
የጠበቃችሁ ነው አይደለ?
አዎ
ጎበዝ።
እንግዲህ የኔ ሀሳብ በአንቺ ፍቅር ተመርዞ ቢያስቸግረኝ እጅግ ልቤን አስተክዞ ተረታሁኝ በአንቺ ፍቅር ተይዤ አሃ ቁጭ ብዬ ቀረሁልሽ ተክዤ አሃ ሀሳብ ብቻ በልቤ ውስጥ ተመርኩዤ ሰቀቀኔ ሀሳብ ያንቺው ነሽ እምባዬ እንደ ውሃ ፈሰሰልሽ በትዝታሽ ታስሬ ስንገላታ አልሰራሁም ፍጹም ልቤ ተረታ። ነይ ወደ እኔ የኔ ሀሳብ ወገኔ አንቺ ሁነሻልና ሰቀቀኔ። አይበቃም?
በጣም
ይሄ እንግዲህ 60 ዓመት
አሪፍ በጣም አሪፍ።
በጣም ደስ ይላል።
በጣም እናመሰግናለን።
የሚገርም ድምፅ ነው።
አስፋውና
ድምፅ
ድምፅ እንዳለ ነው።
ጸገነት፣ አዎ፣ ይችን ዘፈን ቆጥበን ነው እኛ ከቤት መስማት ፈልገን ነበር። ቤት አይደለም እንዴ ጋሼ?
እኔ እንኳን ኧረ እባክህ ትንሽ ብል እምቢ ተብዬ ነው።
ቆጥበን ያመጣናት ነው።
ይገርማል። እንደዚህ ያለ እንዲቆይ የሚያደርገው የሚሰጠው ይሄ ምስጋና እንዳለ ነው የሚለው የብርታት መርፌ ነው። ይህን ስትባል ጉሮሮህም እንደው ሬታ ለካ እችላለሁ ብሎ ይበረታል። አሁን እናንተ የምትሉት ደግሞ ሙዚቃ አፍቃሪው በጣም ጥሩ ጠባይ አለው። ድሮ የሰራሃትን ብታጨማድዳትም አልማዙ የተጎዳ ሆኖ ብታበላሸው እንዲሁ እንዴት ጉድ አረከው እባክህ እንዲህ እንዲሰራው ይላል። ያን ጉብዝና ይመጣል። አሁንም እናንተ ያደረጋችሁት እንደው ሌላ ስሜት ነው ያሳደረብኝ። በጣም ነው የማመሰግነው።
እኛም እናመሰግናለን።
እኛም እናመሰግናለን።
የኔ ሀሳብ 60 ዓመት ሞልቷታል። እንግዲህ በሰው ብናሰላው የ60 ዓመት ጎልማሳ ማለት ነው። በጣም ትልቅ ሰው ነው፣ አዋቂ ነው፣ የደረሰ የበሰለ ነው። መምራት መምከርም የሚችል ሰው ነው በሰውኛ ብናስበው። ሙዚቃ ትልቅ ጉልበት አላት። ሀገርን ትገነባለች፣ ትዝታን ታነሳለች፣ ትላንትን ትናገራለች፣ ትመክራለች፣ ትዘክራለች፣ አንዳንዴም ትገስጻለች፣ ለትዝታም ትሆናለች። ሙዚቃን የሚያክል ነገር እንደ ማህበረሰብ ጥልቅ ነውና የኔ ሀሳብ 60ኛ ዓመቷን ኢቢኤስ ቴሌቪዥን በአዲሱ ዓመት ይኸው በዚህ ሁኔታ ሊያከብረ ነው። ስለዚህ ሁላችንም ቆመን ለጋሼም ለሙዚቃም ክብር ኬኩን አብረን እንቆርሳለን።
አሁን ልጀምር?
አዎ ጋሼ።
እኔ 60ኛ ዓመት መሙላቷን ከአንድ ጓደኛዬ ጋራ አስልተን ደርሰንበት የቤቴ ወይንም ያን ጓደኛዬን ጨምሬ እያንጎራጎርን ልናሳልፍ ያልነውን በእንዲህ መልኩ ኢቢኤስ ስላዘጋጀልኝ በእውነት በእግዚአብሔር ስም አመሰግናለሁ። ኢቢኤስ ብቻ አይደለም፣ እናንተ የኢቢኤስ አባላት ልጆቼ፣ ወንድሞቼ፣ ልጆቼ ስል እንግዲህ እኔ እድሜ ወደ 78ቱ ገባ እና ልጆቼ ልትሆኑ ትችላላችሁ። እዚህ እንግዲህ የኔ እኩያ የለም።
ምናልባት
እንደው አስፋው ያስቀመጠው ፀጉር ጠፍቶበት እንጂ እና በእውነት ሁላችሁንም አመሰግናለሁ። ደግሜ ደጋግሜ ኢቢኤስን አመሰግናለሁ።
እኛም እናመሰግናለን።
የኔ ሀሳብ 60ኛ ዓመቷን በዚህ መልክ አክብረናል። ጋሼም እጅግ በጣም ተደስቷል። እኛም በጣም ልናመሰግነው እንወዳለን። የኔ ሀሳብን ታዲያ በዚህ አይደለም የምንሰነባበታት፣ በዚሁ በቅዳሜን ከሰዓትና በእሁድ ልዩ ዝግጅት የተዘጋጀው መድረክ ላይ የኔ ሀሳብን እንደሚከተለው ያቀነቅናል። ወደ መድረኩ እንለፍ፣ አብረን እንቆይ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።